እንግሊዝ ለጃንሆይ ክብሯን በተግባር ገለጸች። በታሪክ መረሳት የለባቸውም የተባሉ ክስተቶች አሊያም የሰሩትን ስራ ትውልድ ሊዘነጋው አይገባም የሚባሉ ሰዎች ሲኖሩ እንግሊዛውያን የሚያደርጉት አንድ ነገር አለ። ይህን የክብር መግለጫ ለንጉሥ ቀዳማዊ ኃይለ ሥላሴ ማድረጋቸው ተሰምቷል። ለመሆኑ ለንጉሱ የተደረገው ምን ይሆን? መማሪያ ክፍል የተደረመሰባቸው ሰባት ሕፃናት ሞቱ። እንደ ማንኛውም ቀን ቦርሳቸውን ሸክፈው የወጡት ሕፃናት ይህ አስደንጋጭ አደጋ የወደቀባቸው ገና ዕለቱ እንደተጀመረ ነበር። ለመሆኑ ይህ የተፈጠረው የትና እንዴት ነው? ዩኒቨርሲቲዎችን ሰላም ያሳጡት ተጋለጡ። ያሳለፍነው ዓመት ዩኒቨርሲቲ ልጆቻቸውን የላኩ በርካታ ወላጆች እንባቸውን ያፈሰሱበት ነበር። ለዚህ መንስኤ ከሆኑት ሁከቶች ጀርባ የነበሩት ደግሞ ተማሪዎች ብቻ ሳይሆኑ መምህራንም ጭምር እንደሆኑና እርምጃም እንደተወሰደባቸው ታውቋል። የዚህም ዝርዝር ይኖረናል። በስህተት አባቱ ላይ የተኮሰው ወጣት ሐዘን ላይ ወደቀ። የ34 ዓመት ወጣት በድንጋጤ በከፈተው ተኩስ አባቱን ቢያጣም ተጠያቂ ከመሆን አልዳንም። የዚህም ሙሉ አሳዛኝ ታሪክ በዝርዝሩ ተካቷል። ውድ የፈታ ዴይሊ ወዳጆች እንደምን አላችሁ? አሁን በአጭር ባጭሩ የነገርናችሁ የዛሬዎቹን ትኩስ መረጃዎች ርዕሶች ነው። የእነዚህ ትኩስና አዳዲስ መረጃዎች ሙሉ ዘገባ ደግሞ ቀጥሎ ይቀርባልና አብራችሁን ዝለቁ። መማሪያ ክፍል የተደረመሰባቸው ሰባት ሕፃናት ሞቱ። ለበርካታ ሕፃናቷ ትምህርትን ማግኘት እንደ ቅንጦት ለሚቆጠርባት አፍሪካ ያለፉት ጥቂት ቀናት ክፉ ዜናዎችን ያሰሙ ነበሩ። በላይቤሪያዋ ሞኖሮቪያ አቅራቢያ የአንድ አዳሪ ትምህርት ቤት ተማሪዎች በእንቅልፍ ላይ እንዳሉ በተፈጠረ የእሳት አደጋ ለሞት መዳረጋቸውን እናስታውሳለን። አሁን ደግሞ ከኬንያዋ መዲና ናይሮቢ በተሰማው መረጃ በአንድ ትምህርት ቤት ውስጥ ክፍል በመደርመሱ ሰባት ሕፃናት እንደሞቱ የመረጃ ምንጫችን የሆነው ቢቢሲ በድረ ገጹ አስፍሯል። የኬንያ ቀይ መስቀል እንዳለው በዋና ከተማዋ ዳርቻ ላይ በሚገኝ ትምህርት ቤት ላይ ነው በሳምንቱ የመጀመሪያ የትምህርት ቀን አደጋው የደረሰው። በአደጋው ቁጥራቸው በውል ያልታወቁ ተማሪዎች በፍርስራሾች ውስጥ ተቀብረው እንደሚገኙ የተነገረ ሲሆን የአደጋ ጊዜ ነፍስ አድን ሰራተኞች በአደጋው ስፍራ ላይ መሰማራታቸውም ተነግሯል። ፕሬሽየስ ታለንት ቶፕ በተባለው በዚህ ትምህርት ቤት ላይ የደረሰው አደጋ የተከሰተው ተማሪዎች የዕለቱን ትምህርት ለመጀመር ወደ መማሪያ ክፍላቸው ከገቡ ከጥቂት ደቂቃዎች በኋላ ነው። በአደጋው ጉዳት የደረሰባቸው ተማሪዎች በከተማዋ ውስጥ ወደሚገኘው የኬንያታ ብሔራዊ ሆስፒታል መወሰዳቸውን የአገሪቱ ቀይ መስቀል ገልጿል። አደጋው ያጋጠመው ጠዋት 1 ሰዓት ከመሆኑ ጥቂት ቀደም ብሎ መሆኑ የተነገረ ሲሆን በወቅቱ እርዳታ ለመስጠት ቀድመው የደረሱት በአካባቢው የሚገኙ ነዋሪዎች ናቸው ተብሏል። ከትምህርት ቤቱ አቅራቢያ የሚኖሩ ሰዎች እንደተናገሩት ተማሪዎቹን ከፍርስራሾች ስር የማውጣቱ ስራ አሁንም የቀጠለ ሲሆን በክስተቱ የተቆጡ ነዋሪዎችም የአደጋ ጊዜ ሰራተኞች በስፍራው ለመድረስ መዘግየታቸውን አማረው ተናግረዋል። 800 ተማሪዎች ያሉት የዚህ ትምህርት ቤት ርዕሰ መምህር ሞሰስ ንዲራንጉ ለአደጋው መከሰት በትምህርት ቤቱ አቅራቢያ እየተገነባ ያለው የፍሳሽ መስመር የህንፃውን መሰረት አዳክሞት ሊሆን እንደሚችል ተናግረዋል። እንግሊዝ ለጃንሆይ ክብሯን በተግባር ገለጸች። እኚህ ንጉሥ ምድሬን መርገጣቸው ለትውልዶች ሊታወስ የሚገባው ክስተት ነው ያለችው እንግሊዝ በታሪክ አጋጣሚ ወደዚህች ሀገር ተሰደው መጠለያቸው አድርገዋት ለቆዩት ቀዳማዊ አጼ ኃይለ ሥላሴ ያላትን ክብር ማስታወሻ በማስቀመጥ ገልጻለች። ለቀዳማዊ ኃይለ ሥላሴ እንግሊዝ ውስጥ ባዝ ተብሎ በሚታወቀው ቦታ ለነበራቸው ቆይታና ዌስተን ሱፐር ሜር የተባለውን ቦታ የጎበኙበትን ወቅት ለመዘከር በማሰብ የክብር ማስታወሻ የሆኑ ሁለት ሰማያዊ ምልክቶች በስማቸው ተቀምጦላቸዋል። Blue Plaque በመባል የሚታወቀው ይህ የክብር ማስታወሻ እንግሊዝ ውስጥ የማይረሳ ስራ የሰሩ ሰዎችን ለማሰብና ትልቅ ታሪካዊ ክስተቶችን ለማስታወስ ሕዝብ በሚሰበሰብባቸው ቦታዎች የሚቀመጥ ሰማያዊ ምልክት ነው። የጣሊያን ጦር ኢትዮጵያን በተቆጣጠረበት ወቅት ንጉሥ ኃይለ ሥላሴ እንደ አውሮፓውያን አቆጣጠር ከ1936 እስከ 1940 ድረስ በስደት ኑሯቸውን በእንግሊዟ ባዝ አድርገው እንደነበር ይታወሳል። ንጉሱ በእንግሊዝ ቆይታቸው ዌስተን ሱፐር ሜር ወደሚባል ቦታ በመሄድ በውሃ ዋና ይዝናኑ እንደነበር ይነገራል። የዌስተን ሲቪል ማህበር ባዘጋጀው የክብር ምልክቱን የማኖር ስነ ስርዓት ላይ የቀዳማዊ ኃይለ ሥላሴ የልጅ ልጅ የሆኑት ልዑል ሚካኤል መኮንን የተገኙ ሲሆን ምልክቶቹንም በይፋ ከፍተው መመረቃቸውን የመረጃ ምንጫችን ዘግቧል። ንጉሥ ኃይለ ሥላሴ በእንግሊዝ በነበራቸው ቆይታ ቦታዎቹን እንደ ራሳቸው ቤት ቆጥረው ይኖሩ ስለነበር እርሱን ለማስታወስና ለእርሳቸው ክብር ለመስጠት ነው ይህን ያደረግነው ብለዋል ከአዘጋጆቹ መካከል አንዱ የሆኑት ዶክተር ሾን ሶበርስ። በሥነ ስርዓቱ ላይ የተገኙት የዌስተን ሱፐርሜር ከተማ አስተዳዳሪ የሆኑት ማልከም ኒኮልሰን ደግሞ ከተማችን ከኢትዮጵያ ንጉሳውያን ቤተሰቦች ጋር ስሟ በመያያዙ ትልቅ ኩራት ይሰማናል ሲሉ ተደምጠዋል። ዩኒቨርሲቲዎችን ሰላም ያሳጡት ተጋለጡ። በሀገሪቱ የሚነሱ በርካታ አለመረጋጋቶችና ትኩሳቶች ቀድመው ከሚሰሙባቸው ቦታዎች መካከል ዩኒቨርሲቲዎች ከፊት ይሰለፋሉ። በቅርብ ዓመታትም ተምረው ለማዕረግ ይበቁልኛል ብለው ወደ እነዚህ ዩኒቨርሲቲዎች የላኳቸውን ልጆቻቸውን ዓይን ዳግመኛ የማየት ዕድል የተነፈጉ ወላጆች ጥቂት አይደሉም። በመንግስት ከፍተኛ ትምህርት ተቋማት ሁከት ሲያስነሱ ነበር የተባሉ ተማሪዎችና መምህራን ላይ እርምጃ መወሰዱን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። በሁከት የተሳተፉ ተማሪዎች እስከ 2 ዓመት ዩኒቨርሲቲ እንዳይገቡ እገዳ የተጣለባቸው፣ እስከ ወዲያኛው ዩኒቨርሲቲ ገብተው እንዳይማሩ የታገዱ እንዲሁም በጥፋታቸው በወንጀል የተጠየቁ መኖራቸውን ሚኒስትሯ ሂሩት ወልደ ማርያም ገልጸዋል። ባለፉት ጊዜያት በከፍተኛ የትምህርት ተቋማት በተለያዩ ጊዜያት ተቀስቅሰው በነበሩ ሁከቶችና ግጭቶች ተማሪዎች መሞታቸው፣ ንብረት መውደሙና ተማሪዎች ከትምህርታቸው መስተጓጎላቸው የሚታወስ ነው። ምን ያህል ንብረት እንደወደመ እስካሁን በገንዘብ አልተተመነም የሚሉት በሚኒስቴሩ ከፍተኛ አማካሪ ዶክተር አለማየሁ ከበደ ናቸው። እርምጃ የተወሰደባቸው መምህራንና ተማሪዎች ቁጥር በግልጽ ባይታወቅም በደብረ ማርቆስ ዩኒቨርሲቲ ብቻ ሁከት አስነስተዋል የተባሉ 20 ተማሪዎች እስከ ወዲያኛው ከትምህርት መታገዳቸውን ለሪፖርተር ገልጸዋል። ሁከት በማስነሳት ረገድ እጃቸው አለበት የተባሉ መምህራንም የዲሲፕሊን እርምጃ እንደተወሰደባቸው አስረድተዋል። ከዚህ በኋላ መሰል የመማር ማስተማሩን ሂደት ሊያውኩ የሚችሉ በመንግስት ንብረትና በተማሪዎች ሕይወት ላይ የሚደርሱ አደጋዎችን አስቀድሞ ለመከላከል የተለያዩ ዝግጅቶች መደረጋቸውን አርብ መስከረም 9 ቀን 2012 ዓ.ም ሚኒስቴሩ በሰጠው መግለጫ አስታውቋል። በከፍተኛ ትምህርት ተቋማት ለሚከሰቱ ተመሳሳይ ችግሮች ባለድርሻ አካላት ሁሉ ኃላፊነት የሚወስዱበት ስርዓት መዘርጋቱን ሚኒስትሯ ገልጸዋል። ተማሪዎች በዩኒቨርሲቲ ውስጥ ስለሚረከቧቸውና ስለሚገለገሉባቸው ንብረቶችና ሕንፃዎች በግልና በጋራ ኃላፊነት እንደሚወስዱ፣ ተማሪዎች የተዘጋጀውን የኃላፊነት መውሰጃ ቅጽ ሞልተው በወላጅ ወይም በአሳዳጊ አስፈርመው በወረዳ ትምህርት ጽሕፈት ቤቶች ማህተም ሲያረጋግጡ ነው ወደ ዩኒቨርሲቲ መግባት የሚችሉት ተብሏል። በሀገሪቱ የሚገኙ 50 የመንግስት ከፍተኛ የትምህርት ተቋማት አዲስ ተማሪዎችን ለመቀበል ዝግጅታቸውን እንዳጠናቀቁ ሚኒስትሯ ተናግረዋል። ነባር ተማሪዎች ከመስከረም 5 ቀን 2012 ዓ.ም ጀምሮ ወደ ካምፓሶች እየገቡ እንደሆነ፣ አዲስ ተማሪዎች ደግሞ ከመስከረም 25 እስከ 29 ቀን 2012 ዓ.ም ተጠቃሎ እንደሚገቡ ተነግሯል። በ2012 ዓ.ም ወደ ዩኒቨርሲቲዎች የሚገቡ አዲስ ተማሪዎች 142,943 ሲሆኑ ምደባውም በተለመደው በሀገር አቀፍ ደረጃ እየተከናወነ እንደሚገኝ ታውቋል። ተማሪዎች ቀጥታ ወደ ትምህርት ከመግባታቸው በፊት ለቆይታቸው የሚያስፈልጋቸውን እውቀት የሚያገኙበት ስልጠናም ይወስዳሉ ተብሏል። በአዲሱ የትምህርት ፍኖተ ካርታ መሰረት የነባሩን ስርዓተ ትምህርት ጉድለቶችን የሚሞሉ የጋራ ኮርሶች ተማሪዎች እንዲወስዱ ይደረጋል። የመጀመሪያ ዓመት የዩኒቨርሲቲ ተማሪዎች በማህበራዊ ሳይንስ፣ በማህበራዊ ሳይንስ መምህርነት፣ በተፈጥሮ ሳይንስ እንዲሁም በተፈጥሮ ሳይንስ መምህርነት በአራት መደቦች ተደልድለው የጋራ ኮርሶችን እንዲወስዱ እንደሚደረግ ሚኒስትሯ ገልጸዋል። የሕግ፣ የሕክምና፣ የጥርስ ሕክምና፣ የእንስሳት ሕክምናና የኢንጂነሪንግ ፕሮግራም ተማሪዎች የጋራ ኮርሶችን ለአንድ ሴሚስተር ከወሰዱ በኋላ በቀጣዩ ለዋናው ትምህርት የሚያዘጋጇቸውን ኮርሶች እንደሚወስዱ፣ የተቀሩት ግን በሁለት ሴሚስተሮች የጋራ ኮርሶችን በመውሰድ እንደሚያሳልፉ አስረድተዋል። ለመጀመሪያ ዲግሪ ተማሪዎች ዝቅተኛው የትምህርት ቆይታ ጊዜ 4 ዓመት እንዲሆን መወሰኑ አይዘነጋም። በስህተት አባቱ ላይ የተኮሰው ወጣት ሐዘን ላይ ወድቋል። ይህ አሳዛኝ ክስተት የተሰማባት ምድር የዚህ አይነት አደጋዎች በቅርቡ ተደጋግሞ የጎበኟት ጣሊያን ነች። የዱር አሳማን በማደን ጊዜያቸውን ለማሳለፍ ሁለት ሆነው ከቤት የወጡት አባትና ልጅ ይህን የአደን ጥማታቸውን ለማርካት ያመሩት ወደ አንድ ለአደን ያልተፈቀደ ደን ነበር። ይሁንና በዕለቱ መጨረሻ አንዳቸው ብቻ በቁም እንደሚቀሩ በጭራሽ አልገመቱም። የአገሪቱ መገናኛ ብዙሃን እንደዘገቡት በደቡባዊ ሳሌርኖ ግዛት በምትገኘው ፖሰቲጊዮን ከተማ ክስተቱ ያጋጠመው አባትና ልጅ የዱር አሳማ ለማደን ጥቅጥቅ ባሉ ተክሎች መካከል በመጓዝ ላይ ሳሉ ነበር። የ34 ዓመቱ ጣሊያናዊ ለአደን በተጠንቀቅ ተዘጋጅቶ በነበረበት ወቅት ድንገት የሆነ ነገር ጥላ ሲመለከት ሳያቅማማ ተኩስ እንደከፈተ አምኗል። ተኩሶ የመታው ግን የገዛ አባቱን መሆኑን ሲገነዘብ ወዲያውኑ ጉዳዩን ለፖሊስ በማሳወቅ አባቱ ቶሎ ሕክምና እንዲያገኙ ጥረት አድርጓል። ሟች የ55 ዓመቱ ማርቲኒዮ ጋዲዮሶ ወደ ሆስፒታል ቢወሰዱም ሕይወታቸውን ማትረፍ ሳይቻል ቀርቷል። አባትና ልጅ የዱር አሳማ ለማደን ሲንቀሳቀሱበት የነበረው አካባቢ በብሔራዊ ፓርክነት ታጥሮ የነበረና አደን በፍጹም የተከለከለበት ነበር ተብሏል። ፖሊስም የሁለቱንም ግለሰቦች መሳሪያ በቁጥጥር ስር መዋሉን አስታውቋል።
ከአደጋው በኋላ በጣሊያን የእንስሳትና አካባቢ መከላከያ ሊግ ፕሬዝዳንት ጣሊያን ሕግ አልባ እየሆነች ነው ሲሉ ተደምጠዋል። ባለፈው ጥቅምት ወር ላይ አንድ የ18 ዓመት ወጣት በአደን ወቅት በተመሳሳይ ሁኔታ ከተገደለ በኋላ የጣሊያኑ የአካባቢ ሚኒስትር ሰርጂዮ ኮስታ ዘወትር እሁድ የሚደረጉ አደኖች መታገድ እንዳለባቸው አሳስበው ነበር። በዛ ወር መጨረሻ ደግሞ አንድ የ50 ዓመት ጎልማሳና የ20 ዓመት ወጣት አደን ላይ እያሉ በስህተት በተተኮሰ ጥይት ሕይወታቸው አልፏል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።